የፍልስጤሙ ሐማስ በግብፅና ኳታር የተደረሰው የጋዛው የተኩስ አቁም ስምምነት እንዲፈርስ ፈጽሞ ፍላጎት እንደሌለው መግለጹን ተከትሎና በስምምነቱ መሰረት ቅዳሜ ሶስት ታጋቾች ለመልቀቅ መስማማቱን ይፋ አድርጓል። ባለፉት ቀናት እስራኤል የስምምነቱን ነጥቦች እየጣሰች ነው በሚል ታጋቾችን እንደማይለቅ አስታውቆ ነበር ሐማስ። የቡድኑ ቃል አቀባይ አብደላቲፍ አልቃኑዋ የተኩስ አቁም ስምምነቱ እንዲደናቀፍ ፍላጎት የለንም፣ ስምምነቱንም ተግባራዊ ለማድረግ ቁርጠኞች ነን፣ ነገር ግን እስራኤል ለስምምነቱ ተገዥ እንድትሆን እንፈልጋለን ማለታቸውም ይታወሳል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ሐማስ በተቀመጠው ቀነ ገደብ ታጋቾችን የማይለቅ ከሆነ ቀውስ ይፈጠራል ሲሉም አስጠንቅቀው ነበር። እስራኤልም ሐማስ ታጋቾችን የማይለቅ ከሆነ ጦርነቱን ድጋሜ ልትጀምር እንደምትችልና ከዚህ ቀደሙ የከፋ ጦርነት እንደሚሆን በማሳሰብ ተጠባባቂ ወታደሮቿን ጦሩን ለመቀላቀል በተጠንቀቅ እንዲጠባበቁ ማስጠንቀቂያም ሰጥታ ነበር። ይህን ተከትሎ በንጹሐን ላይ ስጋት ጋርጦ የነበር ሲሆን ዛሬ ላይ ሐማስ ታጋቾችን እለቃለሁ ማለቱ መልካም እርምጃ ነውም ተብሏል። ሐማስ ሐሙስ ባወጣው መግለጫም ትራምፕና ኔታንያሁ የሚከተሉት የማስፈራሪያና የዛቻ ቃላት የተኩስ አቁም ስምምነቱን ተግባራዊ ለማድረግ አያገለግልም ሲልም ወቅሷል። በተጨማሪም እስራኤል ለስምምነቱ ተገዥ ከሆነች የታጋቾችና እስረኞች ልውውጡ ለማስቀጠል ፈቃደኛነቱን ግልጽ አድርጓል። ሐማስ ባወጣው መግለጫ በጋዛ የሐማስ ኃላፊ ካሊል አልሃያ የተመራ ልዑካን ቡድን የግብፅን የደህንነት ባለስልጣናትን አግኝቶ የተፈጠረውን አለመግባባት ለመቅረፍ ውይይት ማድረጉን መረጃዎች አመላክተዋል። በድርድሩ ዙሪያም ቅርበት ያላቸው የፍልስጤም ባለስልጣናትና የተኩስ አቁም ስምምነቱ አደራዳሪዎች እንደሚሉት ግብፅና ኳታር ድጋሚ ጦርነት በጋዛ እንዲኖር እንደማይፈልጉ ሮይተርስ አገኘሁት ባለው መረጃ ዘግቧል። በሐማስና እስራኤል መካከል በተኩስ አቁሙ ስምምነት አተገባበር የተነሳ በተፈጠረው አለመግባባት ውጊያም የሚከሰት ከሆነ ዶናልድ ትራምፕ ጋዛን ለመቆጣጠር ላስቀመጡት እቅድ መሳካት መልካም አጋጣሚ ሊሆን እንደሚችልም ተንታኞች ተናግረው ነበር። የሁለቱ ወገኖች ጦርነት ከመካከለኛው ምስራቅ አልፎ በዓለም የፖለቲካ ሚዛን ላይ መዛባት እንደፈጠረ የሚታወቅ ቢሆንም ለ42 ቀናት የተደረሰው ተኩስ አቁም ስምምነት ቀጠናውን በተወሰነ መልኩ እንዲረጋጋ አድርጎት ይገኛል እየተባለ ቢሆንም የእስራኤል ጦር ወደ ዌስት ባንክ የሚያደርገው የተጠናከረ ዘመቻ ግን ስጋት ጋርጧል። የእስራኤል ጦር ትናንት ሌሊቱንና ዛሬ ማለዳ አንስቶ በዌስት ባንክ ከባድ ወረራ እያደረገ መሆኑም ተመላክቷል። እንደ ፍልስጤሙ የዜና ወኪል ዋፋ የእስራኤል ጦር በቱልካርም ከተማ የገበያ ስፍራዎችና በአል አለሚ ዙሪያ በመግባት አካባቢዎችን መያዙን ዘግቧል። የእስራኤል የጦር ወታደራዊ ተሽከርካሪዎችና ወታደሮች በቱልከርም ምስራቃዊ ቴናቤህ ዙሪያ ቤት ለቤት እየዞሩ ነዋሪዎችን እየፈተሹ መሆናቸውን ብሎም በምስራቃዊ ናቡሉስ በአስካር መጠለያ ጣቢያ አስለቃሽ ጭስ በመልቀቅ በነዋሪዎች ላይ ስጋት በመፍጠር ላይ ናቸው ተብሏል። የእስራኤል ጦር በጃባ ከተማና በደቡባዊ ጀኒን አካባቢዎች ከበባ እያደረገ ቢሆንም እስካሁን ድረስ ጉዳት የደረሰበት ሰው አለመኖሩ ታውቋል። ከዚህ ጋር ተያይዞም ሐማስ እስራኤል በጋዛ ሰርጥ በቂ እርዳታ እንዲገባ እየከለከለች ነው ቢልም ከእርዳታ ድርጅቶችና ክስ ከሚቀርብባት እስራኤል የተሰጠ ማስተባበያ የለም። ከዚህ ባሻገር በእስራኤልና ሐማስ መካከል ያለውን ግጭት ለመፍታት የተለያዩ አካላት ሀሳብ መሰንዘር ጀምረዋል። በሙኒክ እየተካሄደ በሚገኘው የደህንነት ጉባኤ ላይ የአየርላንዱ ጠቅላይ ሚኒስትር ሚካኤል ማርቲን የመጨረሻውን የሰላም መፍትሄ ማስቀመጥ እንደሚገባም ተናግረዋል። እንደ ሚካኤል ማርቲን የእስራኤልና ሐማስን ግጭት እስከ ወዲያኛው ለመቋጨት ያስችል ዘንድ የሁለት ሀገርነት መፍትሄ መስጠት አስፈላጊ ነው ብለዋል። ከማርቲን በመቀጠል ምክትላቸው ሲሞን ሃሪስ ከአረብ መሪዎች፣ ከአውሮፓውያንና ከትራንስ አትላንቲክ ወዳጆች ጋር ለመገናኘት ፍላጎት እንዳላቸውና ለመነጋገር ፈቃደኛ መሆናቸውን አሳውቀዋል። በዚህ በሙኒክ ጉባኤ ላይ እንደ ሲሞን ገለጻም የተኩስ አቁምና ታጋቾችን ለማስመለስ የተደረገው ስምምነት ወሳኝ ደረጃ ላይ መድረስ አለበት ነው ያሉት። እውነተኛና ቀጣይነት ያለው የሰላም መፍትሄ ለሁለቱም ወገኖች አስፈላጊ ነው ብለዋል። ምንም እንኳን የአየርላንድ መሪዎች እንዲህ ቢሉም ከሐማስና ከእስራኤል ስለ መፍትሄ ሀሳቡ የተሰጠ ምላሽ የለም። የአየርላንድ መሪዎች ሀሳብ በመርህ ደረጃና በፖለቲካዊ አካሄድ ተቀባይነት ያለው ቢሆንም ፍልስጤማውያን ከሀገራችሁ ልቀቁ እየተባሉ ባሉበት ሰዓት የሁለት ሀገር መፍትሄነት እንዴት ሊተገበር እንደሚችል ማብራሪያ አልሰጡም ሲሉ የፖለቲካ ተንታኞች እየተናገሩ ነው። በሌላ በኩል የእስራኤል ባለስልጣናት ፔንታጎን ግብጽ ዶናልድ ትራምፕ ጋዛን መልሶ ለመገንባት በሚያደርጉት እቅድ ላይ ወታደራዊ ትብብር እንድታደርግ ጫና እያደረገ ነው ማለታቸውም ተሰምቷል። አሜሪካም ግብጽ ላይ ጫና በማድረግና የትራምፕ እቅድ በጋዛ ተፈጻሚ እንዲሆን እያደረገች ያለው ነገር በቴልአቪቭ ባለስልጣናት በበጎ ቢታይም ግብጽ በጉዳዩ ላይ ያለችው ነገር የለም። የፍልስጤማውያንን መፈናቀል ብዙ ሀገራት መቃወማቸው ይታወሳል። ግብጽና ዮርዳኖስ እንዲሁም ሳውዲ አረቢያ ቀዳሚ መሆናቸውም አይዘነጋም። ይህን ተከትሎ ዶናልድ ትራምፕ ለግብጽና ዮርዳኖስ የሚሰጡትን እርዳታ አቋርጣለሁ ብሎ መዛታቸውም አይዘነጋም። አሜሪካም ለግብጽ ለወታደራዊ አገልግሎት የምታደርገው ድጋፍ በዓመት 1.4 ቢሊዮን ዶላር እንደሆነም ጥናቶች ያሳያሉ። ይህ የእርዳታ ስምምነት የጀመረው በፈረንጆቹ 1979 ግብጽና እስራኤል በካምፕ ዴቪድ ስምምነት ከተፈራረሙ በኋላ ነውም ተብሏል። በመጨረሻም እስራኤል ሊባኖስን ለተኩስ አቁሙ ስምምነት ተገዢ እየሆነች አይደለም ስትል ወቀሳ ማቅረቧ ሊባኖስና እስራኤል መካከል ግጭት እንዳይቀሰቀስ ስጋት ጋርጧል መባሉ፣ ባለፉት 3 ሳምንታት እስራኤል በዌስት ባንክ ባደረገችው ዘመቻ የ25 ሰዎች ሕይወት ማለፉን አልጀዚራ መዘገቡ፣ እስራኤል በጋዛ የያዘቻቸው የፍልስጤም እስረኞች አሳሳቢ ላይ መሆናቸውን ቀይ መስቀል ስጋቱን ማስቀመጡ፣ በማሌዥያም የአሜሪካ ኤምባሲ የፍልስጤም ደጋፊዎች የትራምፕ እቅድ በጋዛ ተቀባይነት የሌለው ነው ሲሉ ሰልፍ ማድረጋቸው የዛሬው የመካከለኛው ምስራቅ ጉዳዮች ሆነው ውለዋል።